የሕዝብ ተወካዮች ምክር ቤት ባካሄደው 34ተኛ መደበኛ ስብሰባ ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን የወጣን የማሻሻያ ረቂቅ አዋጅን አጽድቋል። ከዚህ ቀደም እንደ ሀገር ይሰራበት የነበረው አዋጅ ባለቤት ያልነበረው በመሆኑ ፕሮጀክቶች ጊዜና ወጪ ቆጣቢ በሆነ መንገድ እንዳይሰሩ ሲያደርግ ቆይቷል። የተሻሻለው አዋጅ ግን ለዚህ መፍትሄ የሚሰጥ፣ የሕዝብንም ጥቅም የሚያስከብር ነው ተብሏል።
ይህ ረቂቅ አዋጅ ካሳውን ለመተመን፣ ለመክፈልና ተነሺዎችን መልሶ ለማቋቋም ስልጣንና ኃላፊነት ያለባቸውን አካላት በግልጽ ለይቶ ለመወሰን የሚያስችል ስርዓት መዘርጋቱ፣ ፕሮጀክቶች በጥራትና ጊዜ ቆጣቢ በሆነ መልክ እየተከናወኑ ለአገራዊ ልማትና ለሕዝብ ጥቅም ያላቸው አስተዋጽኦ ከፍ እንዲል የሚያደርግ የማሻሻያ ድንጋጌ መያዙ፣ ተመሳሳይ ፕሮጀክቶች በተመሳሳይ ወጪና ተቀራራቢ ጊዜ እንዲጠናቀቁ የሚያስችል አሰራር ያስቀመጠ መሆኑ፣ ተገቢ ባልሆነ የካሳ ይገባኛል ጥያቄ በሚያነሱት የፍርድ ቤት ክርክርና የባንክ አካውንት እገዳ በፕሮጀክቶች ላይ ይደርስ የነበረው የስራ መጓተት የሚቀንስ መሆኑን ቋሚ ኮሚቴዎቹ አምኖበታል።
የምክር ቤቱ አባላት የአዋጁ መሻሻል አስፈላጊነትን በማንሳት ከካሳ ክፍያ ጋር ተያይዞ የሚነሱ አለመግባባቶች ወደ ፌዴራል ፍርድ ቤቶች ከሚመጡ እዚያው ባሉበት ፍርድ ቤቶች ለምን አይታዩምና መሰል ጥያቄዎችን አንስተዋል።
ተነሺ ተቋማት ግምቱን በሚያቀርቡት ዋጋ መሰረት ጥያቄ ያቀረበ ተቋም ወጪውን ይሸፍናል የሚለው ነገር እንዳለ ሆኖ፣ በምን ያክል ጊዜ ውስጥ እነዚህ ተቋማት ይህን ግምቱን ማቅረብ አለባቸው፣ ካቀረቡም በኋላ በምን ያክል ጊዜ ውስጥ ማንሳት አለባቸው የሚለው ነገር በትክክል አልተቀመጠም።
የፌዴራል ዳኞች ከምን እስከምን ድረስ እንደሆነ ስልጣናቸው የተገደበ ወይም የታወቀ ነገር ነው። በሌላም በኩል የክልልና የከተማ አስተዳደሮች የዳኝነት ስልጣን አለ። ይህን ሁሉ አልፎ እንዴት ነው እነዚህ ከላይ የተጠቀሱት ጉዳዮች በፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ብቻ ብሎ በጣም አጥብቦ ይህን ነገር መወሰን ያስፈለገው? ግልጽ መሆን አለበት። የዳኝነት ስርዓቱን የሚጋፋ ነው።
ግምት እንዴት እንደሚሰራ አዋጁ ላይ በግልጽ መቀመጥ መቻል አለበት። የእርሻ መሬት አለ፣ ለልማት የሚነሳ ከሆነ ከዛ እርሻ መሬት በአጠቃላይ በሀገራችን ስታንዳርድ መኖር ነበረበት። ከዚህ አንጻር ግልጽ የሆነ የግመታ ሂደት ስታንዳርድ አዋጁ ላይ ቢቀመጥ የበለጠ ጠንካራ አዋጅ ለቀጣይም ለትውልድም ለሀገርም ሀብትን ከማባከን አንጻር ጥቅም ይኖረዋል የሚል አስተያየት ነው ያለኝ።
በምክር ቤቱ የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ እጸገነት መንግስቱ ቀደም ሲል የነበረው የካሳ ክፍያ ስርዓት ለብልሹ አሰራሮች የተጋለጠ መሆኑን ጠቁመዋል።
ቀድሞ የሕግ ክፍተት በመኖሩ ምክንያት ይሄንን ችግር በሚፈለገው ልክ manage ማድረግ፣ ማስተዳደር ያልተቻለበት ሁኔታ ነበር የነበረው። ወዲያው ተገምቶ ወዲያው የሚከፈልበት ስርዓት አልነበረም። ይሄ እየተንዛዛ ችግር ፈጥሮ የነበረበት ሁኔታ ተመልክተናል። በተለይም አላስፈላጊ ብልሹ አሰራሮች ይሄንን ታሳቢ ተደርጎ እየተፈጠሩ፣ ይህ እንዲህ ሆኖ ሲያበቃ ፌዴራል ፍርድ ቤት ዳኞችም ሆኑ የከፍተኛ ፍርድ ቤት ዳኞች፣ ፕሬዝዳንቶች ዳኞች ናቸው። የዳኝነት ስራ ላያዩ የሚከለክላቸው የህግ አሰራር የለም። በዚህ መንገድ ተረድተን ዋናው ዓላማ መሰረተ ልማት በሚፈለገው ቦታና ጊዜ ማሳካት እንዲችሉ ተቋማትም ካሁን በኋላ ነው መገምገም ያለ። ስለዚህ ከልካይ የአሰራር ስርዓት በዚህ አዋጅ የተደነገገ የለም።
በረቂቅ አዋጁ ዙሪያ የሚኒስትሮች ምክር ቤት ዝርዝር ደንብን የሚያወጣ ሲሆን፣ ይህ አዋጅ ከመጽደቁ በፊት ውሳኔ ያገኙ ክፍያ በመጠባበቅ ላይ ያለ ማናቸውም የካሳ ክፍያ ወጪ ጥያቄዎች በፊት በነበረው አዋጅ መሰረት ክፍያን የሚያገኙ ይሆናል።
የነባሩ አዋጅ አንቀጽ 27 ድንጋጌ ንዑስ አንቀጽ 1 እንዲሆን በማድረግ አዲስ ድንጋጌ ንዑስ አንቀጽ ሆኖ እንዲጨመር ተደርጓል። የዚህ አንቀጽ ንዑስ አንቀጽ 1 ድንጋጌ እንደተጠበቀ ሆኖ ይህ አዋጅ ከጸናበት ቀን በፊት ውሳኔ ያገኘና ክፍያ በመጠባበቅ ላይ ያለ ማናቸውም የካሳ ወይም የመቋቋሚያ ወጪ ጥያቄ ይህ አዋጅ ከመጽናቱ በፊት ስራ ላይ በነበረው የአዋጁ ድንጋጌ መሰረት ፍጻሜ ያገኛል። ምክንያቱም ይህ አዋጅ ከመውጣቱ በፊት የተጀመሩ ጉዳዮች በምን አግባብ ፍጻሜ እንደሚያገኝ የመሸጋገሪያ ድንጋጌ በግልጽ ማስቀመጥ አስፈላጊ በመሆኑ ነው።
ክልሎችና የከተማ አስተዳደሮች የካሳ ክፍያ ለማከናወን አቅም ሳይኖራቸው ፕሮጀክቶች ምን ዕጣ ፈንታ አላቸው የሚለው በምክር ቤቱ አባላት ተጠይቋል። አዳዲስ ፕሮጀክቶች ሲታቀዱ ለክልሎች የሚመደበው በጀት ላይ የካሳ ክፍያን ታሳቢ በማድረግ ይሆናል ተብሏል። አዋጁ አዋጅ ቁጥር 1336/2016 ሆኖ በአራት ተቃውሞ፣ በስድስት ድምፀ ተአቅቦ በአብላጫ ድምጽ ነው የጸደቀው።